ከተደረገባቸው አካባቢዎች ሲነጻጸር አሁን እጅግ ሰላማዊ የሆነ ዞን ወልቃይት ጠገዴ ነው። እስካሁን ምንም አይነት ግጭትም ያልተደረገበት ማለት ነው። አሁንም ቢሆን መከላከያው፣ ልዩ ኃይሉ፣ የአማራ ሚሊሻው በጋራ፣ ህዝቡም በጋራ ባደረጉት ትግል ነው ይሄ ውጤት የመጣ። መላ የአማራ ህዝብ ታግሎበታል፣ ሞቶበታል፣ ታስሮበታል፣ ተሳዶበታል ማለት ነው። ስለዚህ ይህንን አጥፊ ድርጅት የማይነካ የሚመስለው የነበረው ደግሞ በህዝብ ትብብር፣ በመንግስትም በጸጥታ ኃይል ትግልም ያው አንድና መጨረሻ ወድቋል ማለት ነው። ስለዚህ አሁን ወደ አነስተኛ ጉሬላ ወርዷል ማለት ነው። ስለዚህ እሱ ሽፍቶች ናቸው፣ ግንቦት ሰባት፣ አርበኞች ምናምን እያለ ሲያሳደው ወደ ነበረ ስራቱ ቀይሮ ወደዚያ መግባቱ ያንን ተመልሰን ማየት በጣም ደስ ይላል። አትፍረድ ይፈረድብሃል የሚባለው ያው እውነት ሆነ። የተገላቢጦሹ አይተናል። ይህ ለእግዚአብሔር ትልቅ ምስጋና ይገባዋል ማለት ነው። እና እኔ እንደ አማራ፣ እንደ ወልቃይት ጠገዴ ተወላጅ፣ ለዚያም ደግሞ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባል ሆኜ እንደ ታጋይ መሆኔን እጅግ በጣም ደስ ይለኛል። አሁንም ቢሆን መከላከያው፣ ልዩ ኃይሉ፣ የአማራ ሚሊሻው በጋራ፣ ህዝቡም በጋራ ባደረጉት ትግል ነው ይሄ ውጤት የመጣ። ስለዚህ አካባቢ ዞኑ አሁን እጅግ በጣም ሰላም፣ የተሻለ ነገር ነው ያለው። ግጭት እና ጦርነት ከተደረገባቸው አካባቢዎች ሲነጻጸር አሁን እጅግ ሰላማዊ የሆነ ዞን ወልቃይት ጠገዴ ነው። እስካሁን ምንም አይነት ግጭትም ያልተደረገበት ማለት ነው። ስለዚህ የጸጥታ ኃይሉ ጥንካሬ፣ የአስተዳደሩም የህዝቡም ጥንካሬ ነው። ስለዚህ ወደፊትም በዚህ መልኩ ይቀጥላል ብለን እናስባለን። አሁን ዞኑ ግን እጅግ በጣም ጥሩ ዞን። የመጀመሪያው የህዝቡን ባህል ወግ ማሳየት ነው። አመጋገቡም፣ አለባበሱም፣ ሁኔታውም ማሳየት እንፈልጋለን። ትልቅ ሀገር፣ ትልቅ ህዝብ እንደሆነ ጭምርም እጅግ አጓጊ አካባቢ እንደሆነ እንዲያዩት፣ ወደፊት በኢንቨስትመንት አማራጮችም ወደ አካባቢያችን መጥተው እንደ ኢትዮጵያውያንም እንዲኖሩ ለማስተዋወቅም ያህል ነው። ሌላው በእግረ መንገዱ ያው አሁን ያለው ዞኑ የበጀት እንደ ማንኛውም ኢትዮጵያውያን ዞኖች፣ ክልሎች አልተመደበለትም። በአማራ መንግስት ሌላ ተቋማትን አቁሞ ለዚህ ማህበረሰብ አስተዳደር እየደጎመ ነው ያለው። ምንም አይነት ሙሉ የሆነ ተቋማትን ስራ አልጀመሩም። ስለዚህ በአጋጣሚ ይህን ጉዳይ የህዝቡን ችግር እውነታውን ታይቶ መፍትሄም ጭምርም እንዲሰጥ መልእክት ጭምርን ለማስተላለፍ፣ ለዚህ ማህበረሰብ ነጻነትም ሰላምም የታገለ እንደ ተቋምም እንደ ግለሰቡም እናመሰግናለን ብለን እንደ ህዝብ ደስታችን ለመግለጽ ነው። በዚህ ጉዳይ ግለሰቦችም ድርጅቶችም ያልጠራናቸው ካሉ ያገባናል የሚሉ፣ በተለይ የወልቃይት ጠገዴ ህዝብ የሆነ፣ የጎንደር ህዝብ የሆነ እኛ አልጠራንም። ለጎንደርም ህዝብም አንጠራም። ጉዳዩ የጎንደር ህዝብ ነው፣ የወልቃይት ጠገዴ ጉዳይ ነው። በራሱ ነው መምጣት ያለበት። እኛ አድቨርት እናደርጋለን። እለቱ ካወቀ ስለሚመለከተው በራሱ ነው መምጣት ያለበት። ስለዚህ ፕሮግራሙን ብቻ ማወቅ ነው የሚያስፈልገው። ካወቀ በራሱ ነው መድረስ ያለበት፣ መዋል ያለበት ብለን እናስባለን።